መጽሐፍትን በድምፅ ኢዮብ ዮናስ። አደፍርስ ከዳኛቸው ወርቁ። ተራኪ ኢዮብ ዮናስና ሃይማኖት ድልነሳው። አደፍርስ። ክፍል 2። ክፍል አንድን ከለቀቅን በኋላ ክፍል ሁለትን ለመልቀቅ ረጅም ጊዜዎች እንደወሰድን እርግጥ ነው። ይህ የሆነበት ምክንያት ደግሞ በግል ጉዳዮች ምክንያት ስለሆነ ይቅርታ እየጠየቅን ከክፍል 2 ጀምሮ በቀጥታ እነሆ ከዛሬ ጀምሮ ይቀጥላል። አደፍርስ ክፍል 2። ለአይን እየያዘ እየያዘ እየጠየመ እየጠየመ ሲሄድ ጎራው በየጉባው በየተራራውና በየሸንተረሩ ላይ በመትጎልጎልና በመብነን ላይ ያሉት ደመናዎች ቦታቸውን ለጥቁር ሰማይ ይለቃሉ። በመጣደፍ የእሳት ኩብ የመሰለች ጨረቃ ትወጣለች። ጀንበሯ ጨርሶ ትጠልቃለች። አድማሱን በሁለት የብርሃን ስልቶች በስተቀኝ ዝቅ ብሎ በሚታየው ሰማያዊ፣ በስተግራ ከፍ ብሎ በሚታየው አብረቅራቂ ሐምራዊ ወትራ ደብዘዝ ያሉ ወርቃማ መስመሮችንና ገርጣ ያሉ ብጫ ቀለሞችን እያፈለቀች ቀየውም ቀስ በቀስ ጸጥታውን መመለስ ይጀምራል። ላሞቹ ከጥጆቻቸው ሲገናኙ ዝም ይላሉ። በጎችና ፍየሎች ሞቃት ጥጋታቸው ሲታሰሩ ዝም ይላሉ። ንቦች እየቀፏቸው ሲሰርጉ ዝም ይላሉ። ዝንቦች እየጣራው እየስርቻው ሲሰገሰጉ ዝም ይላሉ። የከብቶች እራት ተሰጠ። ማምሻ እንጨት በየቤቱ ውስጥ መንቀልቀል ጀመረ። ገበሮች አሹቃቸውን ቃቅመው እራት መብላታቸውን፣ ከብቶች ሳር ወይም ጭዳቸውን ገርደፍ ገርደፍ እያደረጉ ማጠራቀማቸውን ጨርሰው ማመንዠካቸውን ቀጥለዋል። ሸክም ሸክም እንካ፣ ሸክም ሸክም እንካ እያለ የሚያምና እንደ ስርቅታ እንደ ሀቅታ አልፎ አልፎ የሚቋቁር የፌንጣና የእንቁራሪቶች ቁርቁርታ ብቻ ቀርቷል።
ምን ነው ዝም ዝም ሆነ? አትነጋገሩ?
ትለዋለች ጽዮኔ ጎርፉን። እነጋገራለሁ እኮ ኮሶ ተጣብቶሽ ነበር መሰለኝ።
ሂዲያ እንዲያው የሆነ ምንም አልተለወጥህም።
ለራሷ የምትናገር ይመስል።
ስማ፣ የጠለፍኳቸውን ጥቅሶች ላሳየህ። ደብረ ሲና ከወጣሁ እኮ ብዙ ነገር ተምሬያለሁ።
አብዛኞቹ ገበሬዎችና እረኞች ጋደም ጋደም ለማለት ይዘገጃጃሉ። ልማዱን ሳያደርስ የማይተኛው ወርዶፋ ደግሞ የምሽቱን ጸጥታ ጥሶ ዋሽንቱን ማሰማት ይጀምራል። አልፎ አልፎ የሚያፏጭ ነፋስ ይነፍሳል። እርስ በእርሳቸው የሚመሰጣጠሩት ቅርንጫፎች ራሳቸውን እዚህና እዚያ ያጓጉናሉ። ሰማዩን የተጠጉ የሚመስሉት በሩቅ የሚታዩት ደመናዎች በሩጫ ይበራሉ። ጨረቃንም አልፎ አልፎ በመሸፈን ሰፈሩን በየድንገቱ በተመሳሰለ ጥላ ስር ያሳርፉታል።
ምነው ምን ሆነሃል? የከፋ ትመስላለህ። ዘና ብለህ ተጫወት እንጂ።
እንዳይከፋኝና እንድዝናና ትፈልጊያለሽ?
እንዴት? ምን ነው?
የማወቅ ፍላጎትና ርኅራሄ ባለበት ድምፅ። የጨረቃ የብርሃን ውሽንፍር በየቅጠሉ ውስጥ ይንዠቀዠቃል። በእልፍኝ አግድሞሽ የተሰበጣጠረ የብርሃን ጥላ ሙካሽ በመጥለፍ ወርዶፋ ዋሽንቱን ይጫወታል። የዛፎቹ የእንቅስቃሴ ድምፅ የልዩ አይነት ፈንጠዝያ ደስታ እየመሰለ ይሄዳል። የሚያጣድፍ ደስታ፣ የልዩ አይነት የልብ ወጀብ፣ ባዘንና በጭንቅ ጊዜ የሚነሳ ድንገታዊ ነውጥ። እንግዲያው መጀመሪያ እንዲህ እንደምታይኝ አትይኝ። ከደብረ ሲና ከተመለስሽ ጀምሮ ሌላ ነው የሆንሽብኝ። ይገርምሻል፣ አስተያየትሽማ የባሰውን ዝም ነው የሚያሰኘኝ። የባሰ አጉርጣ ታየዋለች። እንደሱ አትይኝ ስልሽ ፍሬ ነገርም ሳንጫወት ተመልሼ እንድሄድ ነው መሰለኝ የምትፈልጊው።
ምነው ይዘህልኝ የመጣኸውን የኮሶ ራቴን ሳትሰጠኝ? ሮማን እኮ ነግራኛለች።
ጨረቃዋ እያደር ትንቀለቀላለች። በየአቅራቢያውና በየሩቁ አጀብ ብለው ከሚታዩት የባህር ዛፍ ጉራንጉሮች ቦግ ቦግ ያሉ ኪሳኪሶችን ፈጥራ አጉርጠው የሚያዴቡ አስደንጋጭ የጎልያዶች አይኖችን በማስመሰል ቅርንጫፎቹና ቅጠሎቹ ቢሆን ሲንቀሳቀሱ መታየታቸው ይቀራል። ራሳቸውን ወደ ሞቃቱ ህዋ አስግገው የወርዶፋን ዋሽንት በጸጥታ እንደሚያዳምጡ አይነት ከየደብዛዛውና ርቆ ከሚታየው ጥልቀት ውስጥ ከዋክብት ይንተገተጋሉ። ከየጉባው ደረት፣ ከየሸለቆው፣ ከየቤቱ ፉካዎች ጭሱና ጭጋጉ ይርመሰመሳል። ምሽቱ ቀለል ያለ፣ አየሩ በሙቀትና በቅዝቃዜ የተበረዘ፣ ጣዕመ መለኪያው ውደቱና ደሰሳው የሆነ በለዘብታ አፍንጫን ሰንጠር ዓይንንና ጉንጭን ዳበስ ጎንተል የሚያደርግ ዙሪያ አካባቢው ጸጥታ የነገሰበት ታምቆ የተያዘ የሕይወት እፎይታ የሚብሰከሰክበት ነው። በዋሽንት አሸንዳ የሚፈስ።
3-4 ጊዜ መገናኘታችን ነው። ይኸው ተመለስኩ፣ ግን እንደ ድሮ አይደለህም ሁኔታ። እምልህ ግሽሽ አድርጎሃል። ሳቅህ፣ ቀልድህ፣ ስድብህ እንኳን ቀርቷል።
የማወቅ ፍላጎት አስተያየቷን አስቀርታ በርህራሄና በወዳጅነት ዓይን እየተመለከተች ምን አለ አልሽው እንግዲህ ማርጀታችን አይደለም ወዴት መሄዳችን ይመስልሻል? የልጅነት ጠባያችን እንዲሁ ሳይታወቀን ይጠፋል።
ደግሞ ይህ አትይም ብሎ ነገርህ ከመቼ ወዲህ የመጣ ሆኖ?
አይ እሱ እንኳን እንዲያው የውስጤን የሚያይብኝ እየመሰለኝ ነው።
ምን ቸገረ ታዲያ አንተ ቢየው? ምን እስከዚህ የምታፍርበት ነገር አለብህ?
ሳቅ እንደማለት ብላ
ታዲያ ለመግደል ራሳ መውረድህን እንዲሁ ሰምቻለሁ።
አትቀልጅ እባክሽ።
እምልህ እዚህ ራሳ የሚሉት ሀገር ሰዎቹም ሆኑ እንስሶቹ የከተማ ሰውን ከሩቅ ነው አሉ የሚለዩት። ይሸታቸዋል ይሉኛል። አፍንጫቸው ከሩቁ ነው የሚያነሳ። እውነት ነው?
እውነት ነው ወይ? እንስሶቹማ አገርግረው ነው ገደል የሚገቡት። ገና ከሩቅ ነው ንፋሱ የሚወስድላቸው።
ሰዎቹስ እንዴት ነው ሁኔታቸው? እምልህ የከተማ ሰው ሲቀርባቸው
አገጫቸውን ወደ ላይ ያነሱና አፍንጫቸውን በጣቶቻቸው ጥርቅም አድርገው ይይዙታል፣ ሽታው እንዳይገባ። አንዳንዴማ በግልጽ ትከረፊያለሽ ነው የሚሉሽ። በተለይ ከነሱ ጋር ያለሽ ወዳጅነት የቆየ የሆነ እንደው።
እናንተስ ምን ትሏቸዋላችሁ?
አይ እኛ ምን እንላቸው፣ ለምደናቸዋል።
እሺ እኔንስ አንተ ምን ትለኛለህ?
ምን እልሻለሁ? ድንገት ግራ ይገባዋል።
እኔ ከተማ ብዙ ተቀምጬ ነው የመጣሁት። አንተ ደግሞ ከባል ሀገር ብዙ አልተንቀሳቀስክም።
እንዲያውም እንደሰማሁት ከሆነ እነዚያኑ አዳሎቹን ለመሽተት ቅቤ እየተቀባህ ቅቤ የተነከረ ሽርጥ እያሸረት አዋዲ ለአዋዲ ትዞር ነበር ብለውኛል። ሰለባ ፍለጋ።
ምን ነው እነሱን እነሱን አልኩሽ ልበል ማለቴ። ፊቱ ድንገት ቅጭም ይላል።
የታባት ያግኝቼ የእነሱን ጠረን አውቄው።
በፊቱ ላይ ያለፈውን ለውጥ አላጤነችውም። ሰው መቼም እኮ የራሱን ሽታ አያውቀውም። ጠመንጃውን ከትከሻው ላይ አውርዶ ሰደፉን እቀኝ ጫማው አናት ላይ ያደርግና በቀኝ እጁ በማዞር መሬት መሬት እያየ ትንሽ ይቆያል። ጽዮኔ ሁኔታውን ስታይ
ጠመንጃህ በጣም ታምራለች። ማን ይሏታል ስሟን? ተኩሰህባት ታውቃለህ?
በማለት ቶሎ ርዕሱን ትለውጣለች። እሱ ግን አይመልስላትም። ያለፈው ሐሙስ ነበር ልብሴን ያሰፋሁት ደብረ ሲና ወጥቼ። አይኑን ከመሬት ሳይነቅል በኃይል ይተነፍስና መናገር ይጀምራል። የወርዶፋ ዋሽንት ይሸልላል፣ ይድረቀረቃል። የጉርምስናን፣ የግዴለሽነትን፣ የድፍረትን ስራ ስር እየነካካ የሕይወትን የጥንካሬ ጅማት እየደባበሰ በማስገምገም፣ በመዝለል፣ በመጋፋት፣ በመንቆርቆር፣ እርስ በእርስ በመንተራራስ ከሚሽጎለጎለው የድምፅ ጭፈራ ጋር
አንድ ጥይት ብታስተኩሰኝ እንዴት በወደዱ
ትላለች ጽዮኔ ሳታስበው አፏ ይገባና ላስተኩስሽ ይላታል ጎርፉም በቅጽበት ፊቱ ፈክቶ ቀና በማለት። በመቀጠልም እሜቴ ታዲያ ሰው አያደርጉኝም። ምን አባቴ ይበጀኛል ኋላ እንዴት ብዬ አይናቸውን
አትወደኝም ማለት ነው። ለአንድ ጥይት ምክንያት ከፈለግ
ታቋርጠዋለች ጽዮኔ። የፊቱ ወደ ደግ ማብራት ይገፋፋትና አልወድሽም አልወድሽም እኔ ገድሌ ይሙት እልሻለሁ እንኳን ለአንድ ጥይት። ጠመንጃውን ያቀባብልና አፈሙዙን ወደ ሰማይ አድርጎ በአጥሩ ላይ ተንጠራርቶ ይይዝላታል። በይ ምላጯን ወደ ታች ጫን በያት እያለ
የትኛዋ ነች ምላጯ?
ሌባ ጣቷን እምላጯ ላይ ያደርግላታል። ለመጫን ትፈራለች። ጫን በያት ወደ ታች እንደሱ። አይዞሽ አትፍሪ። ትንሽ ሰውነቱ ይዝናናል። ግድ የለሽም ተጫኛት። ሞት ሽረቷን ትጫናታለች። ቋ ብሎ ይከሽፋል። ደሟ ፊቷ ላይ ድንገት ጥቁር ይላል። ባዶውን ነው ለካ። ቶሎ ብሎ አስፈንጥሮ በመክሸፉ ምክንያት መሆኑን ያሳያታል። እንደገና ያቀባብልና እንድትተኩስ ያቀርብላታል።
የለም በቃኝ። እንዲያው ስፈራ ስቸር ነበር። እማየም አውሬ ነው የምትሆነው።
ግድ የለሽም ይችን ሞክሪ። ምን ነው የያዝኩትን ጥይት ሁሉ ፋብሪካ መሰለሽ እንዴ?
ለሱ ሳይሆን እኔ ብቻ በቃኝ።
ቁልቁል ወደሚያሶመስመው ጨለማ መለስ ብሎ ራሱ ይተኩሰዋል። ጥይቲቱ ብልጭ ብላ አስገምግማ ትጠፋለች። የተከተሏት የጽዮኔ አይኖችም አብረው እንደበረሩ አይመለሱም። ርቀቱ ትክታቸውን አልቀነሰውም። የወርዶፋ ዋሽንት ይንሴረሴራል። በረጅሙ እያፏጨ ትንፍስ ትንፍስ እያለ እየራቀ እየጠለቀ እየወደቀ እየተነሳ እየለሰለሰ ሹክሹክታና ጭውውት እየመሰለ እንደ መንፈስ አርነት እንደ ፍቅር ጥልቀት የቅርብ ሩቅ እየሆነ ወደ ተዋሃደ የኑሮ ሹክሹክታ ጆሮን እየዳሰሰ እየራቀ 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 ጎርፉ በዓይኑ ብቻ ሳይሆን በሐሳቡ፣ በልቦናው፣ በመላ ሰውነቱ ይከተላታል። ጽዮኔን እንዴት ቆንጆ ሆናለች! እውብኝ እስቲ የፊቷን ጸዳል፣ እነዚህን አይኖች እንደ ከዋክብት የሚንተገተጉ፣ እንደ ጥልቅ ጉድጓድ ውሃ የሚጎትቱ፣ የነፍሷ ብርሃን የሚታይባቸው እውብኝ እስቲ
ይላል በመንፈሱ በአድናቆት ተውጦ። ጽዮኔ ድንገት መለስ ስትልና ታይበታለች።
ይኸው አንተም አስተያየት ተለውጧል።
ከፈገግታዋ መልእክቷን ማንበብ የሚቻል እንዲህ ያሉ ጥርሶች፣ እንዲህ ያለ ጭንቅላት፣ ምንኛ አቀማመጥ በተደላደለ ትከሻዋ ላይ ዘንበል ዘንበል ታረገዋለች። ደግሞ እንደ አበባ ራስ ሽታውን በየማዕዘኑ እንደሚናኝ ሽቶ እንደሚተነፍስ።
ናና አቶ ምን ነው? ምን ሆነሃል? ተመልከት እንዴት እንደምታይኝ
ትለዋለች። ጽዮኔ ጥይቲቱ የተሰነጠቀችውን መስመር እንዲለቁ ያልፈለገች ይመስል አይኖቿን ቶሎ መለስ በማድረግ
መውደድ የሚሉት ነገር የእግዚአብሔር ትንግርት ወንድና ሴትን ሲሰራ ምን ይሏል እስቲ? ልቤ ድው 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 መርገብገብ ትር ትር ማለት ምን ይሏል? ምን ይሏል?
ጽዮኔ እንደገና አየት ታደርገውና መለስ ትላለች።
እንደዚህ አትይኝ፣ እፈራለሁ። ምን ነው እንዳንተ እኮ ዝም ያሰኘኛል። የአንጀቴን ለማወቅ ነው መሰለኝ የምታይኝ።
የአንጀትሽን
ያስተጋባል። የተናገረችውን ድንገት የነቃ አይነት።
ምን ነው እኔም እንዳንተ እኮ ብዙ እጥን አለኝ። የተጀመረ ያልተጨረሰ ብዙ ብዙ ምኞት አለኝ። ብዙ ለማድረግ የምፈልገው ነገር፣ አዲስ አበባ ለመሄድ፣ ፈረንጅ ሀገር ለመሄድ፣ ሙዚቃ ለመማር፣ ምን ብቻ ልንገርህ። ጽዮኔ ጽዮኔ፣ እናትሽ ይጠሩሻል
ትላለች ሮማን ተሽሎክሉካ መታ።
ጥይት ሲጮህ አልሰማችሁም? እሜቴ ተቆጥተዋል። ጭሰኞች ብለው ብለው ደግሞ በጥይት ይጫወቱ ጀመር። ቆይ ግድ የለም።
ጽዮኔ ጎርፉን አየት ታደርገውና ደናደርም ሳትል ወደ እናቷ እልፍኝ ትመለሳለች።
እንጆሪውን ሰጠሃት?
ትጠይቀዋለች ሮማን ጎርፉን። እሱም ለመሄድ ዞር ሲል ምንም ሳይናገር በብሳና ቅጠል የተጠቀለለ ነገር ከኪሱ አውጥቶ ይሰጣትና መንገዱን ይቀጥላል። ሮማን ቅጠሉን በመገላለጥ
አይ ድሮ ፈራርጧል፣ ተበላሽቷል፣ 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 ፈራርጧል
እያለች ከዚህና ከዚያ አንዳንድ እያነሳች ወደ አፏ በመውሰድ ትመለሳለች። አደፍርስ ክፍል 2 እዚህ ላይ ያበቃል። አጠር እንዳለች ይገባኛል። ያው ያለመመቻቸቶች ጉዳይ ሆነው እስካሁን ጠፋ ማለቴንም ገልጫለሁ። በክፍል 3 በቶሎ እስክንገናኝ ቸር ይግጠመን። Subscribe እያደረጉ ለሌሎች መጋበዞን አይዘንጉ። መጽሐፍትን በድምፅ ኢዮብ ዮናስ። መጽሐፍትን በድምፅ ኢዮብ ዮናስ። ዩቲዩብ ላይ ኢዮብ ዮናስ ብለው search ካደረጉ በቀጥታ ያገኙታል። መጽሐፍትን በድምፅ። ምን ምን የተዘጋጀ መጽሐፍ አለ ብለው ደግሞ ከጠየቁ playlist ምርጫው ይሁን።
Playlist ላይ ሲገቡ የተለያዩ መጽሐፍትን ሙሉ በ folder በ folder ያገኟቸዋል። ልብ ይበሉ፣ ኢዮብ ዮናስ playlist ምርጫው ይሁን። መጽሐፍትን በድምፅ